የተከበራችሁ ከፍተኛ የመንግስት ኃላፊዎች፣ የተከበራችሁ የባህር ዳር ከተማና የአካባቢው ነዋሪዎች፣ የተከበረው የአማራ ክልል ሕዝብ፣ የተከበረው የኢትዮጵያ ሕዝብ እና በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያኖች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የሀገራችን ሉዓላዊነትን እና አንድነትን ለማስከበር በጀግንነት እየተፋለሙ ለሚገኘው ጀግናው መከላከያ ሰራዊትና ጥምር ኃይሎች በራሴና በአማራ ብሔራዊ ክልላዊ መንግስት ስም ያለንን ታላቅ አክብሮትና ምስጋና ይድረሳችሁ እላለሁ። ኢትዮጵያ በረጅም ታሪኳ ሕልውናዋንና አንድነቷን ያስከበረችውና እያስከበረችው ያለችው ደም በተከፈለበት መስዋዕትነት መሆኑ የታወቀ ነው። ሉዓላዊነታችን የሚደፍር፣ የሀገራችን ክብር የሚያዋርድ የውስጥም ሆነ የውጭ ጠላት በመጣ ጊዜ ሁሉ እኛ ኢትዮጵያውያን ሆ ብለን በአንድነት በመቆም ድል እየተቀዳጀን እና አሸናፊ የሆነ መምጣታችን ታሪክ ብቻ ሳይሆን የአሁኑ ትውልድም በተግባር እየሰራው የሚገኝ እውነት ነው። አሸባሪው የትህነግ ቡድን አማራንና አፋርን መጠነ ሰፊ ጥቃትና ወረራ በማካሄድ ወገኖቻችን የገደለ፣ አካል ያጎደለ፣ ሀብትና ንብረት የዘረፈና ያወደመ ወንጀለኛ እና አረመኔ ቡድን ነው። መላ ኢትዮጵያውያን ጋር ባደረግነው ርብርብ ወረራውን በመቀልበስ አሁንም በጀግናው መከላከያ ሰራዊታችንና ጥምር ኃይላችን ወያኔ የሀገራችን ሉዓላዊነት ለአንድነት ስጋት በማይሆንበት ደረጃ ለማድረስ ፍልሚያና ተጋድሎ እያደረግን እንገኛለን። ወያኔ በኢትዮጵያ ላይ እያደረገ ያለው ጦርነት የውክልና ጦርነት ለመሆኑ የአማራና የአፋር ሕዝብ ሲጠቃ፣ ሲገደል፣ ሲፈናቀል፣ ሀብትና ንብረቱ ሲዘረፍና ሲወረር ምንም ያልተነፈሱት ምዕራባውያን ኃይሎች አሁን የወያኔ ወራሪ ቡድን በጀግናው የጦር ኃይላችን እየተመታ ወደ ጣረሞት ሲገባ ለምን ይሆናል ጦርነቱ መቆም አለበት እያሉ የተለያየ ተልካሻ ምክንያት እያቀረቡና ሌሎች የኢኮኖሚ፣ የዲፕሎማሲና የሚዲያ ሸፍጦች በመስራት በኢትዮጵያ ላይ እያደረሱት ያለውን ጫና የውክልና ጦርነት መሆኑን ማረጋገጫ ነው። ምዕራባውያን እና ታሪካዊ ጠላቶቻችን ለወያኔ እየሰጡት ያለው የገንዘብ፣ የዲፕሎማሲና የሚዲያ ድጋፍ የኢትዮጵያን ሉዓላዊነትና አንድነት የሚዳፈር በመሆኑ በጽኑ እያወገዝነ ተቃውሟችን በአደባባይ እየገለጽን እንገኛለን። በኢትዮጵያ ላይ እያደረጉት ያለው ጫና፣ ወከባና ዛቻ የዓለም አቀፍ ሕግን መርህንና አሰራርን የሚቃረን በመሆኑ ከዚህ የተዛባና ከዓለም አቀፍ ሕግ ተጻራሪ ከሆነው ተግባራቸውን እንዲቆጠቡ እየጠየቅነ አምርረን የምንቃወመውና የማንቀበለው መሆናችንን በአደባባይ መልእክታችን እየገለጽን እንገኛለን። የወያኔ ጦርነትን መደገፍ ኢትዮጵያን ማዳከምና ማፍረስ ነው። ወያኔን መደገፍ በወረራ ጥቃት የደረሰባቸው ወገኖቻችን ላይ መሳለቅ ነው። ወያኔን መደገፍ አሸባሪና በሕዝቦች ላይ ግፍ የፈጸመ ዘረኛ ወንጀለኛ ቡድንን መደገፍ ነው። በመሆኑም የሀገራችን ሉዓላዊነት በማስከበር የውስጥ ችግር በውስጥ እንዲፈታ ምዕራባውያን ኃይሎች የበኩላችሁን አስተዋጽኦ በማድረግ ከጣልቃ ገብነት አሰራራችሁ በመቆጠብ የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን። እኛ ኢትዮጵያውያን የሀገራችን ሉዓላዊነት ለማስከበር እንደተለመደው በጽናት እና በአርበኝነት ስሜት በመቆም ሉዓላዊነታችን የምናስከብር ሕዝቦች እንጂ በፍርሃት በተጽዕኖ ነጻነታችን አሳልፈን ለማንም የማንሰጥ ለመሆኑ የቅኝ ግዛት ተጋድሏችን እና አርበኝነታችን ምስክር ነው።
አሁን ለገጠመን የውጭ ተጽዕኖ የማንበገርና የምንቃወመው መሆኑ ከጫፍ እስከ ጫፍ ኢትዮጵያውያን የምናደርገው የተቃውሞ ሰልፍ ማረጋገጫ ነው። በሌላ በኩል የውጭ ጣልቃ ገብነት ትክክል አለመሆኑን፣ በአንድ አገር ውስጥ የሚፈጠር ችግር በራሱ በአገር ውስጥ ጉዳይ ታይቶ የሚፈታ መሆኑን በመገንዘብ ጣልቃ ገብነትን በመቃወም የሀገራችን ሉዓላዊነት እንድናስከብር ከጎናችን በመቆም ያልተቋረጠ ድጋፍ የሚያደርጉልንን ወዳጅ ሀገሮች፣ ድርጅቶችና ግለሰቦች ምስጋና እናቀርባለን። የተከበራችሁ የባህር ዳር ከተማ ነዋሪዎች፣ ሉዓላዊነትን ማስከበር ተፈጥሯዊ መብታችን ነው። በመሆኑም ሉዓላዊነታችንና አንድነታችን በውጭ ተጽዕኖ እንዳይደናቀፍ የውጭ ስራችን በሚገባ አውቀንና ለይተን መረባረብ ይገባናል። የመጀመሪያው የሉዓላዊነታችን መገለጫ የሆነውና ጸረ ሕዝብ የሆኑ ኃይሎችን እርምጃ እየወሰደ የአርበኝነት ስሜት እየጎመራ እንዲሄድ ሉዓላዊነታችን የበለጠ እያደገ እና አንድነታችን እየጠነከረ እንዲሄድ ደሙን እያፈሰሰ አጥንቱን እየከሰከሰ ከሚገኘው ጦር ኃይላችን ጎን በመቆም የተለመደውን ድጋፋችንና ደጀንነታችን አጠናክረን እንድንቀጥል በዚህ አደባባይ ሰልፍ ጥሪዬን አስተላልፋለሁ። ሁለተኛ፣ የውጭ ጣልቃ ገብነትና ተጽዕኖን መቋቋም የምንችለው የውስጥ አንድነታችን የበለጠ በማጠናከር ነው። በመሆኑም በውስጥ ያሉ ልዩነቶችን ለጊዜው ወደ ጎን በመተው እጅ ለእጅ ተያይዘን የውጭ ጣልቃ ገብነትና ተጽዕኖን በአርበኝነት ስሜት አንድ ሁነን ተደራጅተንና ተቀናጅተን ተጽዕኖውን ለመቋቋም በአንድነት እንድንነሳ ጥሪዬን አስተላልፋለሁ። ሶስተኛ፣ የውጭ ጣልቃ ገብነት ሀገራችን በዲፕሎማሲው መስክ፣ በኢኮኖሚው መስክ በማዳከም ተጋላጭነቷን ለማስፋት የሚደረግ ከፍተኛ ትግል ነው። በመሆኑም ሉዓላዊነታችንና አንድነታችን አጠናክረን የውጭ ተጽዕኖን ተቋቁመን በአሸናፊነት እንድንወጣ ጦርነቱን የሚሸከም ኢኮኖሚ ለመገንባት ሁላችንም በተሰለፍንበት ዘርፍ ሁሉ አልመን ውጤታማ ሁነን ልማትን እንድናፋጥን ጥሪዬን አስተላልፋለሁ። አራተኛ፣ በውስጥም በውጭም የምንኖር ኢትዮጵያውያን በአንድነት በመቆም በአርበኝነት ስሜት በመነሳት የውጭ ተጽዕኖውን ለመቋቋም የሚያስችል የዲፕሎማሲ ስራ በተናበበ መንገድ፣ በተቀናጀ መንገድ ያለምንም መሰልቸትና መዘናጋት በጋራ በአንድነት እንድንሰራ ጥሪዬን አቀርባለሁ። የውጭ ጣልቃ ገብነትን በመቋቋም ሉዓላዊነታችን በመስዋዕትነታችን ይረጋገጣል። ለኢትዮጵያ እቆማለሁ፣ ድምፄንም አሰማለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሁልጊዜም እንደምናሸንፍ አልጠራጠርም። አመሰግናለሁ።